ይመስገን።
እግዚአብሔር የተመሰገነ ይሁን። እኛ ህይወት ያለን ሰዎች ነን። እግዚአብሔርን በጊዜያችን እና በዘመናችን ደግሞ እግዚአብሔርን አገልግለን፣ እግዚአብሔርን አመስግነን፣ ከፍ አድርገን ከልብ የሆነ ማስመሰል ምናምን ሳይሆን ከልባችን የሆነ ያለንን ነገር ሁሉ አንጠፍጥፈን ለጌታ ሰጥተን ነገ የምንሆነውን አናውቅምና እንዘጋጅ። ይሄን ነው የምለው። አንድ ቃል አነባለሁኝ። ይህ ቃል እንትን ያልኩትኝ ከኢዮቤ ይህን ከመስጠቱ በፊት ነው። ለእኔ ፕሮግራሙን ከመስጠቱ በፊት ነው። ግን ገርሞኛል መገጣጠሙና አነበዋለሁ። መዝሙር 116 ነው። ይህን ቃል አንብቤ ወደ ዝማሬያችን እንገባለን። 116 ከቁጥር 12 ጀምሮ ያለው ነው የማነበው። ምን ይላል? ስላደረገልኝ ሁሉ ለእግዚአብሔር ምንን እመልሳለሁ? የመድኃኒቴን ጽዋ እቀበላለሁ፣ የእግዚአብሔርን ስም እጠራለሁ። በሕዝቡ ሁሉ ፊት ስለቴን ለእግዚአብሔር እፈጽማለሁ። የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው ይላል። እና የከበረ ነው። ነገራችን ሁሉ ከጌታ ጋር ከተስተካከለ የከበረ ነው የሚሆነው። የሚያስጨንቀን ነገር አይኖርም እና ሁሉ ጊዜ እየታጠብን በጌታ ደም፣ በጌታ ኢየሱስ ደም እየታጠብን ራሳችንን እናዘጋጅ። መንቂያ ደወል ነው ለሁላችን እና እንዘጋጅ። ሁላችንም መዘጋጀት ያለብን ለነገ የምንለው ነገር እንዳይኖረን ነው። እኔ ለራሴ ብዙ ነገር ነው የተማርኩትና ያንን ትንሽ share ላደርግ ነው። ብዙም መናገር አልፈልግም። ወደ ዝማሬያችን እንገባለን። ጌታ ይባረክ።
ሃሌሉያ አሜን።
ሆኖ ድምፅ በቃ እንዴት ነው? እኔ ድምፅ ሰምቼ አላውቅም፣ ግን በቃ አጠገቤ ሆኖ ዝም ብለሽ እኮ ነው ስጸልይ ነው፣ ዝም ብለሽ እኮ ነው የምትጸልይ የምትደክሚው ነገር እንደዛ ብሎ ባለኝ ጊዜ ነግሬያቸዋለሁ። ከዚህ በፊት ልክ እንደ ሰው ነው የተገሰጽኩት። ማን ጠራ ማን ጠራና ነው አሁን እዚህ የምታወራኝ ብዬ እንዳሳፈርኩት ጠላትን ነግሬያችኋለሁ። እና እግዚአብሔርን በምንጠብቅበት ጊዜ ብዙ ተስፋ የሚያስቆርጡ ነገሮች ሹክሹክታዎች ሁሉ አሉ። ግን ጌታ በዛ ሁሉ አሳልፎ ድልን ሰጥቶናል እና ድል ስለሰጠን ነው እዚህ መቆማችን። ሁላችን ጌታ የተባረከ ይሁን። መጨረሻ መዝሙራችንን